ማለት ለትልቅ ሰው ያለውን ነገር መንገር አንናገር የምንለው ነገር ደግሞ አይደለም። ተመልካቾች ማለት እናንተም በእኛ ቦታ ሆናችሁ እስኪ ለመረዳት
ወንድሜ ብልህ ተደስቼ አባቴ ብልህ ኮርቼ አሉ። ኧረ ወገን ምንድን ነው ሚኪ ምነው አስታዋሽ አጣ እንዴ? እንደ መጥፎ ሰው አየኑ እኮ ሚኪን። ዘላለም እግዚአብሔር እድሜ ጤና ይስጥ፣ ጸጋውን ያልብስ። አይነ ስር እርግጠኛ ነኝ በእጅ ነው ብለን እናስባለን። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ወይኒ ነኝ። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። ምንድን ነው ሚኪ ያው እንግዲህ ያው ቆይቷል። እሱም እንግዲህ ግን ብዙዎቻችሁ ጋዜጠኞች እንዴት ነው ሚኪን ረሳችሁት? እባካችሁ ምን ነው እንደ መጥፎ ሰው አያችሁት? ይሄን ጀግና፣ ይሄን እንቁ የሀገራችን ሯጭ ለድሃ የሚሮጥ ልጅ ምነው ዝም አላችሁት? ዛሬ እንደውም አጋጣሚ አባትየው እንትን እያለ ነው እና ወይስ ውስጥ ለውስጥ እየፈለጋችሁ ነው? ሚኪንስ ዛሬ ጠንቋይ ሸቴ ጋር አባትየው ሲሄድ ይሄ ጠንቋይ የሚገርማችሁ ነገር ከዚህ ፊት አዲስ ጎንጆ ላይ ጋዜጠኛ ማለት ነው ዘላለም መድኃኒት በቡና ሰጥተውት ነበር እና ታሞ ነበር በጣም ጸበል ምናምን ሄዶ በጣም ብዙ ፈተና ደርሶበት ነበር እና ጠንቋይ ሸቴ ታስሮ ከዛም በኋላ ተለቋል። ይሄ ጠንቋዩ ዛሬ የሚኪ አባት የያዙት ማለት ነው እና ከዛ ወዲያው ነው የተለቀቀው። የሚገርማችሁ ነገር ይሄ ጠንቋይ ሸቴ ወዲያው ተለቀቀና እንደውም አንድ በጣም ፈራች እሱን እንትን የምትል ሴት ማለት ነው። እውነት ይፈጀናል በልሜ ይመጣ ምናምን እያለ በጣም ስትፈራ፣ ከዛ እንዴት ነው ብሎ ሲደወል ሰውየው ከእስር ቤት ወጥቷል። በዋስ ነው የወጣው። እንግዲህ በዋስ ወጥቶ ነው ዛሬ ደግሞ አሁንም ሌላ ሰው እያጠቃ ያለው ይሄ ጠንቋይ ሸቴ ማለት ነው። እና እንግዲህ አሁን በሚኪም እጁ አለበት። እጁ ባይኖርበት ኖሮ እንግዲህ አይደነግጥና አይነሳም ነበር። እና ዛሬ ሳይ ማለት ነው እና እባካችሁ ሚኪንም መላበሉ። ታውቃላችሁ ብዙዎቻችሁ ምን አይነት ስራ እየሰራ እንደሆነ ሚኪ እንደናንተ ጀግና ነው። እንደናንተ የሀገራችን እንቁ ጀግና ነው። እና እነ ተመስገን እና አዲስ ጎንጆ ራሱ ሁላችሁም ነው ውስጥ ውስጡን እየፈለጋችሁ ነው ወይስ ረስታችሁ ነው ወይስ ሳታውቁ ቀርታችሁ ነው? እኛ ተሳቀቅን። እውነቴን ነው የምላችሁ፣ እኛ ተሳቀቅን። ሽጉጥ ሲደቀንባችሁ ወይኔ ስንል ያያ አልበቃ ብሎ የባሰ መጣና እናንተ መታገት እየደረሰባችሁ ነው። እና እግዚአብሔር ኧረ ምሕረቱን ይስጠን፣ እግዚአብሔር ፍቅሩን ይስጠን። እግዚአብሔር እውነቴን ነው የምላችሁ እንደዚህ ቀማኛን ፈጣሪ አምላክ ከሀገራችን ላይ ይንቀልልን። ትንሽ ህግ ጋር ግንኙነት ያለው ሰው እንደዚህ ወንጀለኛ ከሆነ እኔ ምን አይነት ነገር እየተሆነ እንደሆነ አልገባኝም። እና እባካችሁ እነ ተመስገን ሁላችሁም ማለት ነው እባካችሁ ሚኪን እባካችሁ እሱም አስተዋሻቷል ለማለት ያክል ነው። ሌላው እንግዲህ ዘላለምዬ እውነት አኩሪያችን ጀግና ነህ፣ ጀግና በቃ እኔ እንጃ ብቻ አላቅም ምን በቃ መግለጽ ያቅተኛል ስላንተ እና አቶ ዮሴፍንም ይዘህልናል፣ እግዚአብሔር ይመስገን። አይነ ስርም በእጅ ነው፣ ግን ትንሽ መግቢያ ላይ እንደው ትንሽ አይነ ስር እውነት የሆነ በቃ አይኑ ጠፍቷል እያልክ ስትል በጣም ነው ያስደነገጥከን። እኔም በራሴ ውክክል ያልኩት ምክንያቱም እኔ እንጃ ብቻ አላቅም። አሁንም እስከምናየው ድረስ በጣም እኔ እንጃ አላቅም ብቻ በጣም እኔ ውስጤ ምን ያህል እንደተረበሸ እኔ ነኝ የማውቀው እና ሁላችሁም ደግሞ እንደተረበሻችሁ አውቃለሁ። እና ዘላለምዬ ራስን ጠብቅ። እነሱ እንግዲህ እንዲህ ተያይዘው እንደዚህ ሽጉጥ በሽጉጥ ሆነው እኔ እንጃ አላቅም። ሽጉጥ ራሱ ከየት እንደሚያመጡት ነው ግራ የገባኝና ራስን ጠብቅ። እግዚአብሔር ግን እድሜ ጤና ይስጥህ እና ከቻላችሁ ደግሞ ትንሽ አይነ ስርን አይኑን አሳዩንና ስራችሁን ስሩ። ምክንያቱም እኛም ተሳቀን ሞትን፣ ስልካችንም እያስጠላን ነው። ጭራሱ እውነቴን ነው የምላችሁ social media ራሱ ለምን እያልን ነው እና ምክንያቱም እንደዚህ እና ከእናንተ ጎን ማበረታታት ሲገባል እናንተ ላይ የሚደርሰው ጥቃት በጣም እኛን እየረበሸን ስለሆነ ማለት ነው። እና ውድ ጀግኖቻችን እድሜ ጤና ይስጣችሁ፣ እግዚአብሔር ያክብራችሁ። እንደዚህም ፈተና እየደረሰባችሁ እንደዚህም ለህዝብ እየሮጣችሁ።
ለህዝብ ትሮጣላችሁ። እንደዚህ ፈተና እየበዛባችሁ ማለት ነው። እንግዲህ ሰው አይደለም ለእናቱ ልጅ በማይታሰብበት ሰዓት፣ ለቤተሰብ በማይታሰብበት ሰዓት እናንተ ግን በጣም ለማታውቁት ተራ ሰው እንደዚህ ወርዳችሁ፣ እንደዚህ ተደብድባችሁ፣ ተሰድባችሁ፣ እንደዚህ መሮጣችሁ፣ ዋጋ መክፈላችሁ እግዚአብሔር አምላክ እውነቴን ነው የእናንተንም ዋጋ ይክፈላችሁ። እግዚአብሔር ያስባችሁ፣ እግዚአብሔር ይጠብቃችሁ። ይህን ለማለት ነው። እናም እንደው ዘልዬ መቼስ እንደው ከድካም ድካም ነው የሚሆነው እና ያው አይነስርይን እንደው ነገሮችን ከጨረስክ እግዚአብሔር ደግሞ እርግጠኛ ነኝ ሚኪዬም ይገኛል ብዬ አስባለሁ። እንደው ወደ ሚኪም ጎራ ብትሉ ይህንንም ጀግናችንን ብታስታውሱት ለማለት ያክል ነው። ምክንያቱም ሰው በሰው ነው እና አንድ እጅ አያጨበጭብም። ምንም ቢሆን የእናንተ ጥበብ ያለው ስራ ስለሆነ በጥበብ ስለምትሰሩ ከአባትየው መፈለግ እናንተ ጋዜጠኞች ጥበባችሁን ተጠቅማችሁ ብታፈልጉት ልላችሁ እወዳለሁኝ። ምክንያቱም አባት የእናንተን ያህል እውቀት ላይኖራቸው ይችላል ስላችሁ ጥበቡ ላይኖራቸው ይችላል። እድሜም ሄድ ያለ ነው። እንደናንተ ሮጠው እንደናንተ እንትን ብለው እንትን ስለማይሉ እባካችሁ እና ለሚኪም ድረሱለት ብዬ መልእክቴን ለማስተላለፍ ነው። በተረፈ ሁላችሁም እንግዲህ ፍትህ ለሚኪ እያላችሁ ሁላችሁም እንግዲህ ኧረ ተው እንትን በሉ። ለምን እንዳይረሳ ይሄ ወንድማችን። ለዛ ነው ውድ ቤተሰቦቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ኑርልኝ። ስለምታበረታቱኝ እግዚአብሔር ያክብርልኝ ሁላችሁንም ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ምሽት።